ألا فزوروها፣ አዋጅ ስሙ፣ አሁን ላይ ቀብር መዘየር ትችላላችሁ በማለት ፈቃዱን ሰጡና ምናልባቸው فإنها ቀብር ዚያራ ማድረጋችሁ እኮ ترق القلب ልብን ታርሳለች፣ ታረጥበዋለች። وتدمع العين አይንን እንባ እንዲፈስ ታደርጋለች። وتذكر الآخرة አኼራን ደግሞ ታስታውሳችኋለች። ولا تقولوا هجرا እንዲሁ ደግሞ ignore ወይም ሀጅር አታድርጉት፣ አትራቁት በማለት ይህንን ሐዲስ ቀብር እንደሚቻል መዘየር እንደሚቻል አምጥተዋል። رواه أحمد፣ ኢማሙ አሕመድ በዘገቡት ሐዲስ ላይ ማለት ነው። ነገር ግን እዚህ ላይ የተከለከለው በዒድ ምንድን ነው? ولكن اعتياد زيارة القبور مقبرة يوم العيد የዒድ ዕለት ቀብርን መዘየር ማለት ልማድ አድርጎ መያዝ፣ بحجة معايدة الموتى ሙታኖችን በየዓመቱ ለማስታወስ ነው የሚለው specific ቀን ገድቦ በዛ ቀን ብቻ መሄድ هذا أمر غير مشروع፣ ይህ ያልተፈቀደና ያልተደነገገ ጉዳይ ነው። وقد قال صلى الله عليه وسلم የአላህ መልእክተኛ ምን አሉ? لا تجعلوا قبري عيدا የኔን ቀብር ዒድ አድርጋችሁ አትያዙት በማለት የአላህ መልእክተኛ ይናገራሉ። ዒዳን ማለት يعني አቡ ዳውድ በዘገቡት ሐዲስ ላይ وهذه الزيارة جعل للقبر عيدا ቀብርን ዒድ አድርጎ መያዝ። ዒድ ማለት በየዓመቱ ስለሚደጋገም لأن العيد ምክንያቱም ዒድ ማለት هو ما يعود ويتكرر ዒድ ማለት የሚመላለስና የሚደጋገም ነው። في كل سنة በየዓመቱ። ስለዚህ ዒድ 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 እየጠበቁ መሄድ ጥሩ አይደለም። أو شهرا أو أسبوعا ወይም በየወሩ ወይም በየሳምንቱ የሚመላለስ ነገር ነው ዒድ ማለት። ስለዚህ وإذا كان النهي قد ورد عن اتخاذ قبر الرسول صلى الله عليه وسلم عيدا የመልእክተኛውን ቀብር ዒድ አድርጎ መያዝ በሚለው ክልክላቱ ከመጣ በመልእክተኛው ቀብር ላይ فلا شك ምንም ጥርጥር የለውም ማለት ነው። أن النهي في حق غيره أولى ከሳቸው ውጭ ያለው መቃብር ሂዶ መዘየር እጅግ በጣም ከባድ ነው ማለት ነው። በመከልከል ዙሪያ አብሬት በሉት፣ አልከሴ በሉት፣ ሸኸና ቃጥባሪ በሉት፣ ወላ ሸኸና ኑር ሁሴን፣ ወላ ሸኸና ሁሴን፣ ወላ ሸኽ ዓሊ ጎንደር፣ ወላ አሕመድ አልበደዊ፣ ወላ أي شيء የመልእክተኛውን ቀብር እንዳትዘይሩ ከተባለ ሌሎች አብሬትን በሉት ምን ብሉ ሁሉም ከመልእክተኛው በታች የወረዱ ናቸው። ተራ ሰው ናቸው። ከኛ በአንድ ደረጃ ሊበልጡ ይችላሉ ሳሊሖች በመሆናቸው። ከመልእክተኛው ግን የጥፍራቸውን ያክል አይደርሱም። ስለዚህ በመልእክተኛው ላይ የተከለከለው ነገር በእነሱ ላይ መከልከሉ ይበልጥ ነው። ስለዚህ ሸሆቹ ሸሆቼ እየተባለው የሚካሄደው ነገር ይሄ necessary አይደለም። የመልእክተኛውን ትዕዛዝ የማይከተል ሰው የአላህን ትዕዛዝ እንዳልተከተለ ነው የሚቆጠረው። ስለዚህ وأطيعوا الله وأطيعوا الرسول እኮ ነው የሚለው። አላህን ታዘዙ፣ መልእክተኛውን ታዘዙ። እንዲሁም ደግሞ ومن يشاقق الرسول ተብሏል። መልእክተኛውን የሚቃረን ሰው من بعد ما تبين له الحق ሐቁ ከተብራራለት በኋላ ويتبع የሚከተል غير سبيل المؤمنين የምእመናኖችን መንገድ ከነሱ ውጭ የሆነውን መንገድ ከታዘዙበት ውጭ የሚከተል ሰው نوله ما تولى ወደ ዞረበት አቅጣጫ ወደዛው እናዞረዋለን። ወደ እስልምና ፊቱን አናዞረውም። መጨረሻም ونصله جهنم ጀሃነምን ወስደን እንወረውረዋለን ነው የሚለው አላህ። ስለዚህ ቀብር አይቻልም። አብዝቶ ቀብር መሄድ አይቻልም። አራተኛው ነጥብ በዒድ የተከለከለው ነገር ምንድን ነው? استمرار الأحقاد ይሄ ጥላቻ የሚለው ነገር ጥላቻ ጥል even ከዒድ በኋላ continue ሆኖ መቀጠሉ ከሰው ጋር በረመዳን ከመግባቱ በፊት አውፍ አውፍ ተባባሉ ተብሏል። ረመዳን ላይ አውፍ አውፍ ሳይባባሉ ቀጠሉ። ከዒድም በኋላ ቀጠሉ። ይሄ ሁላ وهي مصيبة كبيرة፣ ይሄ ትልቅ ሙሲባ ነው። فإن أخوة المسلمين የሙስሊሞች ወንድማማችነት تقتضي صفاء النفوس፣ ወንድማማችነት ማለት የልብ መጥራትን ታስገድዳለች። ልብህ ሊጠራ ይገባል። ወንድሜ ነው የምትል ከሆነ እንደ ኢስላም ልብህ ንጹህ መሆን አለበት ለሱ። وسلامة الصدور من الغل والحقد፣ ይሄ ውስጣችን ከጥላቻና ከሕቅድ ከምቀኝነት والحسد ከማንኛውም ነገር መጥራት አለበት፣ ሰላም መሆን አለበት። ولا يطيب العيش፣ ዓይሽ ህይወትህ ደግሞ surviving life ህ መልካም አይሆንም፣ ያማረ አይሆንም إلا بذلك እነዚህን ነገሮች ስተዋቸው። በቃ freedom ነፃነት የሚሰማ ከእነዚህ ነገራቶች ውልቅ ብለህ ስትወጣ። قال تعالى፣ አላሁ ተዓላ ምን አለ? عن أهل الجنة ስለ ጀነት ባልተቤቶች እንዲህ አለ፣ ونزعنا ما في صدورهم من غل፣ ከጥላቻ በኩል ያለውን የጀነት ሰዎች ልባቸው ውስጥ አውጥተን ውልቅ አድርገን ጣልንላቸው። إخوانا ወንድማማቾች አደረግናቸው። على سرر متقابلين በጀነት ላይ በአልጋ ላይ ፊት ለፊት ሆነው እየተያዩ እየተሳሳቁ የሚኖሩ እንዲህ አደረግናቸው። ጀነት ውስጥ ከነጥላቻ መግባት የሚባል ነገር የለም። ጀነት ውስጥ ከነጥላቻ መግባት የሚባል ነገር የለም። Sorry፣ ይቅርታ። ስለዚህ ጀነት ውስጥ ከነጥላቻ መግባት የሚባል ነገር የለም። ንጹህ ሆኖ ነው የሚገባው። ይሄንን መተው አለብን። ወይም ዱዓ ማድረግ ነው። አላህ ይሄን ነገር አንሳልኝ፣ የከበደው ሰው ካለ አላህ ሆይ ይሄን ነገር አንሳልኝ፣ አንተም ደግሞ በምትችለው መጠን ሰበብ ታደርሳለህ ይህን ነገር ለማስወገድ። አምስተኛው በዒድ የሚከለከለው ነገር ተበሩጁ ኒሳ፣ ሴቶች መገላለጣቸው፣ ወኹሩጁሁነ መውጣታቸው፣ ቢዚነቲ በጌጣጌጥ፣ ወልፊትነቲ ሰውን በሚፈትን መልኩ መውጣቱ ይሄ ክልክል ነው። ወኹሩጁ ኒሳ ቢዚነቲ ወልፊትነቲ ሴቶች በጌጣጌጥ ሆነው እንዲሁም ደግሞ ሰውን በሚፈትን መልኩ ሆነው መውጣታቸው ይሄ በዒደን እጅግ በጣም የራቀ ነው። አን ደዋቢጥ ሸርዕየቲ ከሸሪዓዊ ከተቀመጠው ሕግና ደንብ ጋር በጣም የራቀ። ሊኹሩጅ ልመርአቲ ሚን በይቲሃ ሸሪዓዊ ሕግና ደንቡ ሴት ልጅ ከቤቷ ትውጣ የሚለው ያስቀመጠበት ሕግና ደንብ አለ፣ መስፈርት ከዛ የራቀ ነው። ይሄ አምሩ ሙሐረም፣ ይሄ እጅግ በጣም የተከለከለ ጉዳይ ነው። ቃለ ተዓላ፣ አላሁ ተዓላ ምን አለ? ወቀርነ ፊ ቡዩቲኩነ፣ እንደዚህ በጌጥና በሰውን በሚፈትን መልኩ የምትወጡ ከሆነ ወቀርነ ፊ ቡዩቲኩነ እቤታችሁ አርፋችሁ ቁጭ በሉ። ወላ ተበረጅነ አትገላለጡ፣ ተበሩጀ አልጃሂልየት ልኡላ የመጀመሪያዋን ጃሂልያ ኢስላም ከመምጣቱ በፊት የነበረውን የድንቁርናን ዘመን እነሱ ሲገላለጡት የነበረውን አገላለጥ አትገላለጡ። ኢስላም ከመጣ በኋላ መገላለጥ የሚባል የለም። ድንቁርና already ተወግዷል። በ individual በ person person to person ሊሆን ይችላል ምናልባት፣ ግን ድንቁርና ማለት አለማወቅ ማለት ነው። ስለዚህ የምትወጡም ከሆነ ደግሞ ولا تبرجن تبرج الجاهلية الأولى የመጀመሪያውን የጃሂልያውን ተበሩጅ አታድርጉ፣ አትገላለጡ። وفي الحديث በሐዲስ ላይ እንደመጣው ደግሞ صنفان ሁለት አይነት ሰዎች من أهل النار ከሳት ናቸው አሉ የአላህ መልእክተኛ። لم أرهما still አላየኋቸውም፣ ነገር ግን ወደፊት ይመጣሉ አሉ የአላህ መልእክተኛ። وذكر منهما ከነዛ ውስጥ ጠቀሱ። ونساء አሉ ሴቶች كاسيات ለብሰዋል፣ عاريات ነገር ግን ራቁታቸውን ናቸው። مميلات ዘንበል ያሉ፣ مائلات የዝሙተኛ አካሄድ የሚሄዱ፣ رءوسهن ጭንቅላታቸው፣ ፀጉራቸው፣ ስሬታቸው كأسنمة البخت እንደ ግመል ሻኛ ነው። የግመል ሻኛ።
المائلة የግመል ሻኛ እንዲህ ዘንበል ዘንበል የሚል ሲሄዱበት ማለት ነው። እነሱም መንገድ ሲሄዱ ለፈተና ላይ የወጡት እንዲህና እንዲህ እያሉ ይሄዳሉ። لا يدخلن الجنة ጀነትን አይገቡም አሉ። ወላ።